ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በኤቢኤስ 3 degree west 11132 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረ ገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መጋቢት 26 ቀን 2010 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና፣ ከዚያም ወርቅ ላበደረ ጠጠር እህል ላበደረ አፈር በሚል ርዕስ ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበ ሀተታ፣ በማስከተልም እባብን በጉያ ተሞክሮ የከሸፈ ፖለቲካ በሚል ርዕስ፣ በመጨረሻም ማን ያውራ የነበረ ኢህአፓና ታሪኩን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
የአማራ ፓርቲ ታደራጃላችሁ በማለት ከ12 ቀን በፊት በባህር ዳር ከተማ ተይዘው በእስር ቤት ሲሰቃዩ የነበሩ የተለያዩ የዩኒቨርሲቲ አስተማሪዎች በዛሬው ዕለት የተለቀቁ መሆኑ ተነግሯል። የተያዙት በወያኔው ኮማንድ ፖስት ሲሆን ለተለቀቁበት ምክንያት የተሰጠ ማብራሪያ የለም። በተመሳሳይ ወቅት በአዲስ አበባ በግል ቤት ውስጥ በተደረገ ግብዣ ላይ የተገኙት እነ አንዱዓለም አራጌ፣ እስክንድር ነጋና ሌሎች ጋዜጠኞችና አክቲቪስቶች ይፈታሉ የሚል ተስፋ ቢነገርም እስካሁን ያልተፈቱ መሆናቸው ታውቋል። በሌላ በኩል በኮማንድ ፖስት በየቦታው እየተያዙ ያሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ መሄዱ እየተነገረ ነው። ባለፉት 2 ቀናት በአጋሮ፣ በድሬዳዋና በሌሎች ከተሞች በርካታ ሰዎች በኮማንድ ፖስት መታሰራቸውን ከየአካባቢዎቹ የሚወጡ ዜናዎች ይገልጻሉ። በኢትዮጵያ ውስጥ በተለያዩ እስር ቤቶች ውስጥ እየተሰቃዩ የሚገኙ በአስር ሺዎች የሚቆጠሩ ዜጎች ለማስፈታት ከአብይ አህመድ አስቸኳይ ተግባሮች ውስጥ የመጀመሪያው ነው የሚሉ በርካታ የዋሃን ቢኖሩም ዋናው ፈቃጅም አድራጊ ፈጣሪ የወያኔው ድርጅት ስለሆነ ይህ ቡድን እስካልተወገደ ድረስ ምንም ማድረግ አይቻልም የሚሉ ዜጎች በርካታ ናቸው። የአውሮፓ ህብረት የውጭ ክፍል ቃል አቀባይ በዛሬው ዕለት በሰጠው መግለጫ የአብይ አህመድን ምርጫ አስመልክቶ ጥንቃቄ የተሞላበት መግለጫ አውጥቷል። መግለጫው ከኃይለ ማርያም ወደ አብይ የተላለፈው ስልጣን ሰላማዊና ስነ ስርዓትን የያዘ መሆኑን ጠቅሶ አብይ ስለ ዲሞክራሲ፣ የህግ የበላይነት፣ የሰብአዊ መብትና ነጻነት እንዲከበር እሰራለሁ ማለቱና ለሻዕቢያ አገዛዝ ጥሪ ማድረጉ አንድ እርምጃ ነው ብሏል። የአፍሪካ ህብረት ከአብይ ጋር በተጠቀሱት ላይ ለመስራት ዝግጅቱን ገልጾ የሀገሪቱን ችግር ለመፍታት ግን ሁሉም ወገኖች የተካተቱበት የእርቅ ኮንፈረንስ ማዘጋጀትና ተግባራዊ ማድረግ አማራጭ የሌለው ነው ተብሏል። በመቅደላ ጦርነት ወቅት ከኢትዮጵያ ተሰርቀው የነበሩት ቅርሳ ቅርሶች እንዲመለሱላት ኢትዮጵያ ጠይቃ የነበረ ቢሆንም እነዚሁ ቅርሳ ቅርሶች የተቀመጡባቸው በእንግሊዝ ሀገር የሚገኘው የቪክቶሪያ አልበርት ሙዚየም በፍጹም የማይቻል መሆኑን ገልጿል። ሙዚየሙ በአማራጭ ባቀረበው ሐሳብ ኢትዮጵያ በቅርሶቹ ለመጠቀም የምትፈልግ ከሆነ በተውሶ መልክ ለረጅም ጊዜ ሊሰጣት እንደሚችል ተስማምቷል። ተሰርቆ የተወሰደው ንብረት በተውሶ መልክ ወደ አገር ቢገባ የተወሰነ ቱሪስት ተስቦ ለማግኘት የሚረዳ ቢሆንም የገዛ ንብረታችንን በተውሶ ለማግኘት ከመሞከር ይልቅ እንዲመለስ በዓለም አቀፍ ደረጃ ትግሉን ማጠናከር ይጠቅማል የሚሉ በርካቶች ናቸው።
ወያኔ በሰሜን አሜሪካ አቋቁሞ ሲያንቀሳቅሰው የነበረው የዲያስፖራ ቡድን በሀገር ቤት ንግድ ለማካሄድ ሆነ ሌሎች ጥቅም ሊያስገኙ የሚችሉ ስራዎች ላይ በመሰማራት የራሳቸውን ጥቅም ሲያካብቱ በነበሩ ግለሰቦች የተሞላ ቢሆንም ይኸው ቡድን ህዝቡ በወያኔ በአገር ውስጥ ሲያካሂድ በቆየው ከፍተኛ እንቅስቃሴና ትግል በመደናገጥ አንገቱን ቀብሮ የነበረ መሆኑ ግልጽ ነው። ሰሞኑን ይኸው አንገቱን ቀና በማድረግ እንቅስቃሴ ማድረግ የጀመረ ሲሆን በአሁኑ ወቅት የዲያስፖራ ቡድን በአዲስ መልክ በማዋቀር መስራች ጉባኤ ለማድረግ ስብሰባ ከመጥራቱም በላይ የዲያስፖራውን አባል ከዶክተር አብይ ጋር ማነጋገር ይቻላል የሚል ቅስቀሳ እያካሄደ ይገኛል። ዲያስፖራው ከአገሩ ሕዝብ ጋር በጣም የተያያዘ እንደመሆኑ መጠን የወያኔ ቡድን የበላይነትና አምባገነን አገዛዝ እስካልተወገደ ድረስ ትግሉ ይቀጥላል የሚሉ ወገኖች ይህን የወያኔ ጭፍራ አሁንም በትግላቸው እንዲያመክኑት የታወቀ ነው ተብሏል። በኩዌት አንዲት የፊሊፒንስ ዜጋ በአሰቃቂ ሁኔታ ተገድላ ማቀዝቀዣ ውስጥ መገኘቷ መነገሩ ተያይዞ የፊሊፒንስ መንግስት ዜጎች ለስራ ወደ ኩዌት እንዳይሄዱ የከለከለ መሆኑ ይታወቃል። በዚህ ምክንያት የሰራተኛ ክፍያ በመጨመሩ የኩዌት መንግስት በኢትዮጵያ ላይ ጥሎት የነበረውን እገዳ በማንሳት ኢትዮጵያውያን እንዲመጡ እየጋበዘ ይገኛል። በኩዌት ኢትዮጵያን ሰራተኞች በከፍተኛ ስቃይ ውስጥ እንደሚኖሩ ከዚህ በፊት በተደጋጋሚ የተገለጸ ሲሆን አሁንም የኢትዮጵያውያኑ ሰብአዊ መብት ሊከበር የሚችልበት ሁኔታ መፈጠር አለበት በማለት ሐሳብ የሚያቀርቡ በርካቶች ናቸው። በአልጄሪያ የአመራር ክፍተት መኖሩን የቀድሞ የአልጄሪያ ጠቅላይ ሚኒስትር ገለጹ። በአሁኑ ጊዜ በስልጣን ላይ የሚገኙት አብዱልአዚዝ ቡተፍሊካ ከ19 ዓመት በፊት ወደ ስልጣን የመጡ ሲሆን ከ5 ዓመት በፊት በስትሮክ ተመትተው በከፊል ሰውነታቸው ድን የመሆን ስሜት ይታያል። በአሁኑ ወቅት ሀገሪቱን ማን እንደሚመራት የማይታወቅ ከመሆኑ በላይ በሚቀጥለው ዓመት በሚደረገው ምርጫ ፕሬዝዳንቱ ለመወዳደር ፍላጎት ያላቸው መሆኑን አለመሆኑን አለመግለጣቸው ወይም የሚተካቸውን ሰው መርጠው ይፋ አለማድረጋቸው በሀገሪቱ ላይ ከፍተኛ የአመራር ክፍተት ያለ መሆኑን ያሳያል ተብሏል። በካሜሩን የእንግሊዝኛ ተናጋሪዎችን ለመገንጠል እንቅስቃሴ የሚያደርገው ቡድን አግቷቸው የነበሩ የውጭ ሀገር ዜጎች በካሜሩን ወታደራዊ ተቋም እንዲለቀቁ የተደረገ መሆኑ ታውቋል። በጠቅላላ የተለቀቁት ሰዎች 18 ሲሆኑ 7 ስዊሶች፣ 5 ጣሊያኖችና 6 የአገሩ የከተማ አስተዳደር ሰራተኞች የካሜሩን ዜጎች መሆናቸውም ተነግሯል። ሰዎቹ ከታገቱ ከሳምንት በላይ የሆናቸው ሲሆን ነዋሪዎች ያሉበትን ቦታ በመጠቆምና በማሳየት ተባብረዋልም ተብሏል። ለዛሬ ያለን ዜና በዚሁ ተጠናቀቀ።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ጤና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን
ላበደረ ጠጠር፣ እህል ላበደረ አፈር። ኢህአፓ ከተመሰረተ ጊዜ ጀምሮ የታገለው ለሀገራችን ለኢትዮጵያ ነው። የከፈለውንም መስዋዕትነት ታሪክ መዝግቦ በክብር አስቀምጦታል። ራሱን የኢትዮጵያ አብዮታዊና ሕዝባዊ ፓርቲ ብሎ የሰየመውም ለስር ነቀል ለውጥ የቆመ በመሆኑ፣ ለኢትዮጵያ የሚታገል ድርጅት በመሆኑ፣ ዓላማውም ሕዝባዊ ስለነበርና ስለሆነም ነው። ሕዝባዊ አብዮታዊና ኢትዮጵያዊ ነበር ነው። ይህ ሐቅ ሆኖ የቀጠለ በመሆኑም ታሪክ የተላበሰን ስም ቀይሩት ለሚሉት አዛኝ መሰል ቅቤ አንጓቾች ምንጊዜም ጆሮ ሰጥተናቸው አናውቅም። ኢህአፓ በጽናት ለሀገራችን ለኢትዮጵያ ከታገለው አያሌ ትምህርት ሊቀሰም ሲገባ ይህን ድርጅት በማውገዝ በማጥላላትና ከትግል መድረክ ለመነጠል ለማራቅ የሚዘምቱ ከይሲዎች አሁንም አሉ። ጉዳያችን በመኖራቸው ላይ ሳይሆን ለምን በሚለው ላይ ነው። ኢህአፓ አብዛኛው ችግር የመጣበት ለኢትዮጵያ በመቆሙና አገር ወዳድ በመሆኑም ነው። በአፄው ዘመን በአገራችን የበላይ ተቆጣጣሪ የነበረችው አሜሪካ በኢትዮጵያም ሆነ በመላው አፍሪካ ሚናዋ የወራሪና በዝባዥ የኢምፔሪያሊስት በመሆኑ ገና ከመጀመሪያው ተቃውመናል። ከሀገራችንም ውጣ ብለናል። የደቡብ አፍሪካን አፓርታይድ በመደገፏ፣ እነ ሉሙምባን በመግደሏ፣ ንክሩማህን በመገልበጧ፣ ቪየትናም ላይ አሰቃቂ ወረራ በማካሄዷ፣ በሊባኖስ፣ ጓቴማላ፣ ሳን ዶሚኒጎ ሳይቀር ያደረጉትን አሰቃቂ ጣልቃ ገብነት አቁሙ በሚል ታግለናል። ዋናው ግን አገራችንን በተመለከተ የነበረን አቋምና አሜሪካ የነመንግስቱ ንዋይንም መፈንቅል በማክሸፍ የተጫወተችውን አሉታዊ ሚናም ወዘተ ያክትም ማለታችን ነው። በኤርትራ በአስመራ የነበረውም የቃኘው ጦር ሰፈር ከሀገራችን እንዲለቅም ጠይቀናል። አሜሪካ በአንድ በኩል የኢትዮጵያ ወዳጅ መስላ በውስጥ ደግሞ ከሻዕቢያ መሪዎች ጋር ስትመሳጠር እንደነበር የሚዘነጋ አይደለም። የየካቲት አብዮት ሲፈነዳም የአሜሪካ የበላይነት ሚና አከተመ። ለዚህ ክስተት በኃላፊነት አሜሪካ የምትከሰው ኢህአፓን ነው። በሲአይኤ ፋይሏ የያዘችው ቂምም እየታደሰ እነሆ እስከ ዛሬ የሁኔታዎች ለውጥ ቢኖርም ጸረ ኢህአፓ አድርጎ ቀይሷታል። አገር ወዳድ ትግላችንንም ለማክሸፍ ስትጥር በዋና ደረጃ ድርጅቱን ማጥቃት ተልዕኮዋ ሆኖ ቀጥሏል። የኢትዮጵያን ሉዓላዊነቷን ሊቀሙ ሊነጥቁ የሚፈልጉ ኃይሎች ሁሉ ድርጅታችንን በጠላትነት ፈርጀው ማየታቸው አላከተመም። በቅርብ በጎረቤት ያሉት ደግሞ የራሳቸው ጸረ ኢትዮጵያ ስምሪት ጸረ ኢህአፓ ያደርጋቸዋል። ከነዚህ ሁሉ ጋር ዝምድና ማድረጉ መቀራረቡ የኢትዮጵያን ጥቅም አሳልፈን እንድንሰጥ የሚያደርግ በመሆኑ ደርግ የፈለገውን ቢቀባጥርም የአረብ አገሮች ወዳጅ ልንሆን አልፈቀድንም። እነሱም በጥላቻ አዩን እንጂ እንደ ከሃዲው ወያኔ ሊረዱን አልተነሱም። እስራኤልም ብትሆን ከአፄውም ከደርግም ወዳጅ ስለነበረች የድርጅታችን ወዳጅ ሆና አልተገኘችም። ቤተ እስራኤሎችን ለማጓጓዝ የተደረገውን ጥረት ልናከሽፈው ስንችል በሕዝብ ፈቃድ ጣልቃ ሳንገባ መተዋችንም እንኳ ያስቀየራት አቋም የለም። ኋላም በግልጽ የነ ኢሳይያስ ወዳጅነቷን አሳይታ የራሷን ብሔራዊ ጥቅም እስከጠበቀች የኢትዮጵያ ዕጣ ፈንታ ጉዳዩዋ እንዳልሆነ አረጋግጣለች። ወያኔን እነ አሜሪካና እንግሊዝ ለስልጣን ካበቁ በኋላ በኢህአፓ የተሞከረውን ጸረ ወያኔ ትግል ለማክሸፍ በቀጥታም በሰላዮቻቸውም አማካኝነት በአካባቢ ያሉ መንግስታትና የደቡብ ሱዳን አማጽያንን በማስፈራራት ለወያኔ አጋር ሆነው ቆመው ትግላችንን አደናቅፈዋል። አሜሪካ ለወያኔ ስገዱ፣ የተወሰነ መቀመጫ እንደ ኦነግ ተቀበሉና እጅ ስጡ ያለችው ብንቀበል ኖሮ ይህ ሁሉ ጸረ ኢህአፓ ዘመቻ በተቀናበረ መልክ ባላጠቃን ነበር። ቀደም እንዳልነውም ለሻዕቢያም ለሶማሊያም ታዛዥ ሆነን ኢትዮጵያን ብንክድ ኖሮ ምናልባትም ስልጣን ይዘን የኢትዮጵያን ሕዝብ የምናስለቅሰው እኛ በሆንን ነበር። ትግላችን ደግሞ ለግል ስልጣንና ለሆድ ባለመሆኑ ማንኛውንም ጸረ ኢትዮጵያ አማራጭ እምቢኝ አልን እንጂ አልተቀበልንም። ዛሬም እነ አሜሪካ ወያኔን በመጋዣነት አሰማርተው አገራችንን ሲጎዱ እየተቃወምናቸው እንጂ እየሰገድንላቸው አይደለም።
ኢህአፓን ከብዙ ቅጥረኛ ኃይሎችና ቡድኖች የሚለየው በምንም ሁኔታ በአገር ጉዳይና ጥቅም ላይ ሊደራደር ዝግጁ አለመሆኑ ነው። ይህን በዚህ ካጠቃለልን ዘንዳ የአገር በቀሎቹ ጋር መለስ ስንል በአብዛኛው ፍርሃት የሚቃኛቸው መሆኑን ማስረገጥ እንፈልጋለን። አዎ ፍርሃት። ኢህአፓና ሕዝብ አሸናፊ ከሆኑ ሂሳብ ያወራርዱብናል በሚል ብርክ አስያዥ ፍርሃት። ወያኔ የደርግ ርዝራዥ ወንጀለኞች እንዲሁም ባንዳና ከሃዲዎች ነጋ ጠባ የሚያቃዣቸው ይህ ነው። ድርጅቱ ሕዝብ ይዞ ይበቀለናል ፍራቻ። ኢህአፓ ከሚያሸንፍ ወያኔ ይቀጥልብን ሲሉ የተደመጡ ኮሎኔሎች ጥቂት አይደሉም። በድርጅቱ በኩል ራሱም ቢሆን በሕዝብ ሊከሰስ መቻል አለበት የሚል ከመሆኑም በላይ ንስሐ ገብቶ ከሕዝብ ይቅርታን መጠየቅ መፍትሄ እንዲሆን የቂም በቀልና ደም መፋሰስ ጊዜ እንዲያከትም ዋና ፍላጎቱ መሆኑን ደጋግሞ ገልጿል። ለአገር ሲልም ከጠላቶቹ ጋር አብሮ ታግሏል። ይህ ግን ለወንጀለኞቹ አስተማማኝ ሆኖ አልተገኘም። ለሕዝብ ቆምን ብለው ሲገሸሩ በዚያው ልክ ያን የከፋ የገለማ ጸረ ኢህአፓነታቸውን አድሰው ይቀጥላሉ። ወርቅ ላበደረ ጠጠር፣ እህል ለሰጠ አፈር። ድርጅቱ ወያኔን ጸንቶ በመታገል የሕዝብን አመጽ እሳት ለኩሶ መቆየቱን ለማወቅ ደግሞ ስዩም መስፍን ወይም የወያኔ የታሪክ መምህር እስኪነግሩን እስኪከሱ መጠበቅም አስፈላጊ አልነበረም። በደርግም በወያኔም ኢህአፓ ለኢትዮጵያ መስዋዕትነትን ከፍሏል። የከፋፋይና ገንጣይ ጸረ ኢትዮጵያ ኃይሎች ሰለባ ሆኖም ቆይቷል። የኢትዮጵያን መዳከም፣ መከፋፈልና መገነጣጠል ተቃውሞ ለዓመታት ስለታገለ የመገንጠሉ አማራጭ የማይሰራና በኤርትራም እንደታየው የማይበጅ መሆኑን ጫና ሰጥተንም ስላቀረብን የዚህ መጥፎ ምርጫ አቀንቃኞች አሁንም እየዘመቱብን ነው። የሀገር ጥቅም ገደል ይግባ ብለንም ከግብፁም ከሌላውም ሁሉ ጫማ ስር ተደፍተን አገራችንን ልንጎዳ ብንስማማ ማንም የሚነካን አይኖርም ነበር። ይህን መልከስከስ ግን ታሪካችንም ሰማዕትም አልፈቀዱልንም። ትግላችን ህብረት ትብብርን ጠያቂ ነውና በበኩላችን ፍርሃት ከሚያመጣው ጥላቻ ብዙዎቹ ይርቁ ዘንድ ጥሪ እናደርግላቸዋለን። በወያኔ የተወናበዱትንም ሁሉ ንቃትን ያዙ፣ ታሪክን እወቁ፣ ኢትዮጵያንም አስቀድሙ ነው ምክራችን። ይህን ሁሉም ህዝብ አቅፎት የታገለን ድርጅት አንዴ ጸረ አማራ፣ አንዴ ጸረ ትግሬ የሚሉትን ቅጥረኞች በአብዛኛው ወያኔዎች የአሪዮስ ወንድም በሚል አውግዟቸው፣ አርቋቸው። ኢህአፓ የኢትዮጵያና የህዝቡ አለኝታ ነበር፣ አሁንም ነው። ለትግሉ ስኬትም ሚናው አሁንም ወሳኝ ነው። የኢትዮጵያን ህዝብ ድል የማይፈልጉ ሁሉ ናቸው በየአቅጣጫው ድርጅቱ ላይ ጸያፍ ዘመቻን፣ በሐሰት የተጠቀለለ ዘመቻን የቀጠሉት። ኢህአፓ ለኢትዮጵያ ሞተላት ታገለላት እንጂ ይሁነኝ ብሎ ሊጎዳት ሊነግድባት አልጣረም። ለግል ስልጣንና ሆድ ሲልም አልካዳት። እስቲ ስንቶቹ ሌሎች አፋቸውን ሞልተው ይህን ይላሉ? እስቲ ከደርግ ከወያኔ ጋር ተሰልፈን አልተጨማለቅንም፣ በህዝብ አልነገድንም፣ አልቀለድንም ይበሉ። በኢህአፓ ላይ ዘመቻ የከፈቱና የሚያካሂዱት ሁሉ እነማን ናቸው ስንል የታሪክ ይዘታቸውን የኃጢአት ጀርባቸውን የምናየው ይሆናል። ሳናሰልስ የታገልናቸው ጸረ ህዝብና ጸረ ኢትዮጵያ ኃይሎች እንደነበሩ ታሪክ ይነግረናል። በሂደቱ ጠጣርነት ሸብረክ ያሉ፣ የተሸነፉ፣ የከዱ መሆናቸውንም ማየት እንችላለን። ይህም ሆኖ ከህዝብ ይቅርታ ጠይቁና በትግል አዲስ ታሪክ ለመጻፍ ሞክሩ፣ ከህዝብ ጎራ ተደባለቁ ነው ስንላቸው የቆየነውና አሁንም የምንላቸው። በወንጀል ላይ ወንጀል፣ በስህተት ላይ ስህተት፣ በክህደት ላይ ክህደት ጨምሮ መገኘቱ ግን ያው ሂሳብ እናወራርድን ያመጣል እንጂ የተፈራውን የህዝብ ቅጣት ያመጣል እንጂ ምህረትን አያጎናጽፍም። ኢህአፓን አትፍሩ፣ የኢትዮጵያን ህዝብ ጎድታችሁ ከርማችሁ እስካልፈራችሁት በቀር። ውሳኔና ኃይል በህዝብ እጅ እንጂ በማንም ድርጅት ወይም ቡድን እጅ አይደሉም። የኢትዮጵያ ህዝብ ደግሞ ንስሐ ለገቡ መሐሪ እንጂ ጨካኝ አይደለም። የትግላችን ትኩረት በወያኔ ላይ ይሁን። ኢህአፓን ለቀቅ።
ሕዋሳችን በድኖ እስትንፋሳችን እስኪገታ፣ ሕያው አካል ምስጥ በልቶት እስኪዋጥ በዝምታ፣ ልሳን ሸረሪት አድርቶበት ሕያውነቱ እስኪያከትም፣ ትንታግ እሳት እስኪስለመለም ነበልባሉ እስኪጨልም እንጮኻለን እንጮኻለን፣ እውነት ትውጣ ፍትህ ታብብ እንላለን። መንጋጋ መንጋጭላችን በቦክስ በሰደፍ ቢወልቅ፣ በትንታግ የጥይት አረር የራስ ቅላችን ቢሰነጠቅ፣ በመራጃ ዘነዘና ጽኑ አጥንታችን ቢጨፈለቅ፣ በሰይፍ በሰላ ሳንጃ ለምለም ስጋችን ቢጨቀጨቅ እንጮኻለን፣ ለእውነት ለሐቅ እንሞታለን። እንጮኻለን ኤሎሄ እንላለን። ደም ስራችን ተበጥቶ ደማችን እንደ ውሃ ቢቀዳም፣ ሰብአዊ ክብራችን ተገፎ በቁም ስቃይ ብንቃትትም፣ ምድረ ሲኦል ታጉረን እመቀመቅ ብንወርድም እንጮኻለን አንደክምም፣ ከቶውንም አንታክትም። የሰው ልጆች ስቃይ እሪታ፣ ረሃብ፣ እርዛት፣ ዋይታ እንደ ውዳቂ በየአስፋልቱ መደፋቱ መሰጣቱ እስኪያበቃ ሰቆቃው ምሬት ሰቀቀን ዋይታው እስኪያበቃ መረገጡ በባርነት መገሽለጡ በሸፍጣፎት መሸጎጡ እንጮኻለን እንጮኻለን እንላለን። እውነት፣ ፍትህ፣ እኩልነት፣ ሰብአዊነት፣ ነፃዊነት ያብል ይውጣ እንላለን። እንጮኻለን እንጮኻለን እንጮኻለን። እባብን በጉያ ተሞክሮ የከሸፈ ፖለቲካ። ጉድ እንበል ወገኔ ነውና ዛሬም ከ25 ዓመት የወያኔ የግፍና የእብሪት አገዛዝ በኋላ ከወያኔ ጋር ሊደራደሩና ሊተቃቀፉ የሚከጅሉ ተቃዋሚ ነን የሚሉ ጉዶች መኖራቸው አሳዛኝ ምጸታችን ሆኖ አለ። ሜንጫችን ጎራዴያችን በክርስቲያን ደም ይቀላል ባይ ማፈሪያ ጽንፈኞችና የአሜሪካ ቅጥረኞች ጀምሮ የአንጃ ግራንጃ ስብስቦች ሳይቀሩ ወያኔን ከቀውሱና ከውድቀቱ ሊገላግሉት ሰላም፣ ውይይት፣ ድርድር ብለው መጮህ መጀመራቸው የሚያስተዛዝብ ሆኗል። ከወያኔ ድርድር የሚሉት ለመሆኑ ምን መንደርደሪያ መሬት አግኝተዋል? ከኢትዮጵያ ሕዝብ ጠላት ምን ለውጥ አድምጠዋል? መልሱ ምንም ነው። የራሳቸው ቀቢጸ ተስፋ ሽንፈትና ጨለምተኝነት አሽመድምዶ ጣላቸው እንጂ ወያኔ ከወያኔነት የሰናፍጭ ቅንጣትም ያክል የተቀየረው የለም። የሕዝብን ተቃውሞ ለማፈን ይራወጣል እንጂ ከሕዝብ እርቅን አልፈለገም። ወያኔ ማንነቱን ከተወ ወዳቂ ነውና ባለው በለመደበት ሙጥኝ ቢል አይፈረድበትም። ይብላን ለሚወናበዱት፣ ራሳቸውን ለሚያታልሉት። ዛሬ 25 ዓመታት ወያኔ ማንነቱን በግፍና በደም አጅቦ ካሳየ በኋላ፣ እርቅና ሰላምን እምቢኝ ብሎ አላግጦ ከጣለ በኋላ፣ ነጻና ፍትሃዊ ምርጫ ዘበት ነው ብሎ ከ1997 ዓመተ ምህረት ጀምሮ ካሳየና በቅርቡ 100% ካሸነፈ በኋላ ከወያኔ ጋር ተደራድረን በሰላማዊና የወያኔ ህጋዊ እንቅስቃሴ እንሰለፍ የሚሉን መጥተዋል። ምከረው ምከረው እምቢ ካለ መከራ ይምከረው ሆኖ መከራና አፈና ደርሶብን አልማር ብለን ሕጋዊነት የተባለው ምጸትም ቧልትም ሆኖ ከርሞ ድርጅቶች ተዋክበውና ፈርሰው የተቃውሞ ጻረሞት ቧልት መስለው እያሉ ዛሬ በመጨረሻው ከወያኔ ጋር እንስመር እንግጠም ብሎ መነሳቱ ኢትዮጵያን በከባዱ መጉዳት ነው። ወያኔ በሕዝብ አመጽና ተቃውሞ ተወጥሮ እየተንገዳገደ ባለበት ያነሳነው ጥያቄ ተመልሶልናል፣ በሰላም ለመታገል ይቻላል ወዘተ በሚል አንገታቸውን ያቀኑት ለወያኔም ለውጮቹም ያደሩ ናቸው። አንዳንዶቹ በአሜሪካና በአውሮፓ ማህበር አማካይነት ከወያኔ ጋር መለስተኛ ድርድር መጀመራቸውን ማወቅ ችለናል። ወያኔን አምሮ መታገሉ ለአማራዎች ያመቻል፣ አማራ የሚባሉ ድርጅቶች ይጠቀሙበታል በሚል ሰበካው ተጧጡፏል። አማራ ገዳይ ብለው ሲያጓሩ የነበሩት ሳይቀሩ ትግሉ አበቃ፣ ከወያኔ ጋር እንስራ ማለቱን ጀምረዋል። ደግነቱ ወያኔ ይህን ጥሪ የሚሰማ አይደለም። እስካሁን ባዳቆነው ዘረኛ ሰይጣን እንደተያዘ ነውና ማንም ከማንም አልተጣላ፣ ትግል የሚሉት ሽብርተኞች ናቸው ወዘተ በሚል ደርቋል። የኦሮሞዎች ጥያቄ ደግሞ ማስተር ፕላኑ ያብቃልን ብቻ ሳይሆን የወያኔን ጨቋኝ አገዛዝና በደል የሚመለከት ነውና የተወሰኑ ድርጅቶች ከድሮ ጀምሮ ባላቸው የስልጣን ጥም ለወያኔ ቢያድሩ ቢሰግዱ ትግል ካሁን ወዲያ የሚቆም አይሆንም። ወያኔም ይወድቃል። ከወያኔ ጋር ሰላምን በመፈለግ ሕይወታቸውን ያጡት የትግራይ ነጻ አውጪ ድርጅት መሪዎችና አባሎች ናቸው። ለሰላም ድርድር ብሎ ወያኔ ወደ አይጋ ጠርቷቸው የዩኒቨርሲቲ ተማሪ ወጣቶች የነበሩትን በድንጋይም በስለትም በሌሊት ገሏቸዋል። ወያኔ ከኢህአፓ ጋር 9 ጊዜ ለውይይት ተቀምጦ ውሎ አድሮ በሻዕቢያ ተደግፎ ድርጅቱን ወግቷል። ለስልጣን ሲበቃ ያጀቡትን ድርጅቶችም ወዲያውኑ ከድቶ አግዷቸዋል። በሰላም እንታገላለን ያሉትንም ቀስ በቀስ አጥቅቷል፣ አስሯል፣ ወዘተ። ባጭሩ ሰላምና ወያኔ ሆድና ጀርባ ናቸው ነበሩ። ያደጉበት ዘረኛ ተንኮለኛ ፖለቲካ ልባቸው ካከሰለውና አንጎላቸውን ካነሆለለው ከናቅፋ ደደቢት ጊዜ ጀምሮ ዓመታት ተቆጥረዋል። ወያኔዎች ዋሾዎች ናቸው። ወያኔን ያመነ የተጠጋ መርዘኛ እባብን ከጉያው ያደረገ ነው የሚባለውም ለዚህ ነው። ይህ ሐቅ ሆኖ በመቀጠሉ የሕዝብን ትግል የካዱ ቢሰግዱለትም ወይም የስልጣን ፍርፋሪ ሊያገኙ ቢቋምጡም መጨረሻቸው አያምርም። ወያኔ ስንዝር ሲለቁለት ክንድ ነውና በሰላም እንታገላለን ባሉት ላይ የሚያደርሰውን ያደረሰውን መታዘብ ትምህርታዊ ነው። ወያኔም ማንነቱን ድርጊቱን የሚያምን ሆኖ የሚለወጥ ሆኖ አልተገኘም። ሁሌም መልሱ በጨለማ እየሄዱ ጅብን ነገረኛ ያደርጋሉ ነው። ወያኔ በአሁኑ ጊዜ ተወጥሯል። ለአገር ለሕዝብ ያለን አማራጭ ይህን ትግል ማስፋፋት፣ ማጠናከር፣ ማስተባበር መሆኑ ግልጽ ነው። ለዚህም ነው ሊያድኑት የተነሱት የጡት አባቶቹ ቅጥረኞቻቸውን ባደናጋሪ ስምሪት የላኩት። እስከ 300 ሰው ሕፃናት ሳይቀሩ ተገድለው እያለ፣ አፈናው አልቆም ብሎ እያለ ከወያኔ በሰላም እንታገልን ምን አመጣው? ትግልን ለማፈንና ወያኔን ለመርዳት ለመታደግ ካልሆነ ቅንጣሚንጤ ቡድኖች እንምጣ ቢሉም ጆሮ ዳባ ብሏቸዋልና ልፋታቸው ከንቱ ከመሆኑም በላይ ቢገቡም የቀትር ጥላ ናቸው። ሚዛን ፋይዳ አልባ። ሌሎችም ያው ቀደም ከወያኔ ጋር ሰምረው ምሳቸውን እንዳገኙት ሁሉ አሁንም ከፍርፋሪ ውጭ ጊዜ ጠብቆ ያፍናቸዋል እንጂ የሚሰጣቸው አይኖርም። ይህን በተመለከተ ድርጅቶች የሚፈጽሙት ስህተት መዘዙ ብዙ ነው። የአሶሳም የበደኖም ተጠያቂዎች ወያኔን አጋር ብለው ሻዕቢያን ተለማምጠው በጸረ አማራነት ተሰልፈው ያመጡትን ጉዳት በተለይም በራሳቸው ላይ የምንረሳው አይደለም።
ዛሬ ታርሜያለሁ ቢልም በዚያ ባዳቆነው የትዕቢት ሰይጣን እንደተያዘ ያለው ግለሰብ ከወያኔ ሊጣመር ወደ አዲስ አበባ ቢመላለስ አፍንጫህን ላስ ብለው እንዳባረሩት የምንረሳው አይደለም። ይኸው ግለሰብ ከሌሎች ኢትዮጵያውያን ጋር ያለን ዝምድና በአዳም ልጅነት ነው ሲለን እንደነበርና ሌላው ወያኔን በሚኒስትርነት ያገለገለው ደግሞ የጣሊያን የእንግሊዝ ቅኝ ግዛት ብንሆን ያልፍልን ነበር ያለውንም እናስታውሳለን። ይህን የተሳሳተና አቅል ያጣ አቋም ዛሬም አልተው ብለው ይባስ ብለው ክርስቲያን ገዳይ ብለው የሚደፍቁ ጽንፈኞች ሊታረሙ ባለመቻላቸው የሕዝብን ትግል እየጎዱ አሉ። የኢትዮጵያን ጥፋት ለሚመኝ ገንጣይና ተገንጣይም መሳሪያ ሆነው ቀጥለዋል። መነገር ያለበት ካልተነገረና ከተድበሰበሰ ከታሪክ መማር አይቻልም። ትናንት በ6 ወር ወያኔን ድል እናደርጋለን ሲሉ ቆይተው 60 ጊዜ 6 ወሮች አልፈው ዛሬ ደግሞ በዓመት ውስጥ ከዚያው ጠብቁን ሲሉ ካመንን ጥፋቱ የራሳችን ነው። የሰው ቃሪያ እስቲሞት አይበስልም ያሰኝብናል። በትክክል ወያኔ የሰላማዊ ትግል ጸር ሆኖ ከርሞብን ዛሬ ትግል ሲጎመራ የለም ሰላም ነው መንገዱ ብሎ ከወያኔ ያላደገበትን መጠበቁ እንዲሁ ጅል ያሰኘናል። ከሞኝ ደጃፍ ሞፈር ይቆረጣል ነውና ዓይናችንን ከፍተን እያለን ወያኔ አገራችንን ያፈርሳል፣ ይቀማናል። ባጭሩ በስልጣን ይቀጥላል። ኢአግ በሚል በቋራ ጸረ ወያኔ ትጥቅ ትግል ሲካሄድ ይህን ለማደናቀፍ የደርግና የእስራኤል ሰው የሆነ ከአንድ ሱዳን ከመሸገ ጀነራል ጋር ሆኖ የፈጸመውን ሻጥርና መላ ይሻላል ከዱላ ብሎ የተመጻደቀውን ታሪክ አጉዳፊ ፕሮፌሰር ልንረሳ አንችልም። የሕዝብ ትግል ሲፋፋም ቀደም ጸረ ወያኔ ነን ሲሉና ሲያደናግሩ የቆዩት ሁሉ ከየጥሻቸው ብቅ ብለው የተፋፋመውን ትግል ትጥቅ ትግልን ለማጥፋት ይወራጫሉ። ቡዴና ይስባል ነውና የነማን አገልጋይና ተጠቃሚ መሆናቸውን መመርመሩ ተገቢ ነው። የሚኩሉ መስለው ዓይን የሚያጠፉ የሚባሉት ናቸው። በትግላችን መድረክ ላይ ዛሬ በርካታ የአሜሪካ ሰላዮች፣ የስታንፎርድ ዩኒቨርሲቲ ቅጥረኛ ምሩቆች፣ የእንግሊዝ የስለላ መዋቅር ተቀጣሪዎች ይርመሰመሳሉ። በአገራችን ጉዳይ እንግሊዝም አሜሪካም ጣልቃ ገብተዋል። በምስራቅ አፍሪካና በደቡብ ሱዳን በኩል ወያኔን ለማጥቃት ተጀምሮ የነበረውን ሙከራ ፈረንጆቹ በቀጥታና በእነ አብዱል የሲአይኤ ቅጥረኞች አማካይነት ለማክሸፍ ተንቀሳቅሰው በተወሰነ ደረጃም ተሳክቶላቸው ነበር። አሁንም የሕዝብን ትግል ለማደናቀፍና የተወሰኑ ድርጅቶችን ለመነጠል ወያኔን ለማጠናከር ደፋ ቀና እያሉ መሆኑ መረሳት የለበትም። የግብዙና ፋሽስቱን ኮሎኔል አገዛዝ ባዕዳን የገዘገዙት ከውስጡ ነው። ዋና ዋና ባለስልጣኖቹ ፋሽስቱን ከድተው ለአሜሪካ ማደር ከጀመሩ በኋላ በሚስጥር ከሻዕቢያ ጋር ሴራ መጎንጎን ከተያያዙ በኋላ ግለሰቡ እርቃኑን ሆኖ ግን ማወቅ መረዳት ስላቃተው መፍትሄ የፈለጉለትን ሁሉ እምቢ ብሎ ክተት ወዘተ እያለ ሲደነፋ ያው ለውድቀቱ ደርሷል። በአሜሪካና እንግሊዝ ጥያቄም የዚምባብዌው ሙጋቤ ጥገኝነት ሰጥቶት የአገራችንን ገንዘብ ዘርፎ ላጥ ብሏል። ወያኔ ዛሬ የአሜሪካና እንግሊዝ ወዘተ ወዳጅ ነውና ሊንከባከቡት ሲነሱ ተቃዋሚን ያጠቁ ነው ተልዕኳቸው። ሰርጎ ገቦች ያልገቡበት ድርጅት ጥቂት ነው። የባሰ ወዶ ገባ ወይም አላዋቂ ሰላይ የሆነውም ጥቂት አይደለም። ወጣቱ በጸና ትግል እንዳይሰለፍ እንዴት እንደተጠለፈ ለማንም ስውር አይደለም። ለዚሁ ተብለው የተመሰረቱ ቡድኖች አሉ። ወያኔን ከሚያጠቁት በላይ አገር ወዳድ ድርጅቶችን የሚጎዱት ምሳሌ ናቸው። ለዚህም ነው ወያኔ ሲወጠር የለም ሰላማዊ ትግል እንምረጥ፣ ጥያቄዎቹም ተመልሰዋል ማለትን የጀመሩት። ወያኔን ካጣብቂኝ ሊያወጡት፣ ሊረዱት፣ ሊታደጉት ማለት ነው። የትኛው ጥያቄ ተመለሰ? ነፍሰ ገዳዮች ለፍርድ ቀረቡ?
የታገቱት ሁሉ ተፈቱ፣ እኩልነት ሰፈነ፣ ስልጣን የሕዝብ ሆነ፣ መሬት ላራሹ ተከበረ፣ ዴሞክራሲ ሰፈነ፣ የትግሬ የበላይነት አከተመ፣ ወያኔ ፍጅትና አፈናውን አቆመ፣ ሉዓላዊነት እውን ሆነ፣ መሬት ማፈናቀሉ አበቃ፣ ጋምቤላ፣ ጎንደር፣ ኦጋዴን ወዘተ የሰላም ማዕከሎች ሆኑ። የምን ምላሽ? ሊበሏት የፈለጓትን ነው ነገሩ። ከወያኔ ጋር የሰላም ትግል የሚለው በተለይም ህዝባዊ አመፅን አዳፍኖ የሚቀርብ ከሆነ የወያኔ መፈክር እንጂ የህዝብ አይደለም፣ ሊሆንም አይችልም። እባብን በጉያ ነው። የአጥፉን አደራ ፖለቲካ፣ የቀቢጸ ተስፋ አዙሪት፣ አገርን የሚጎዳ። በወያኔ ላይ ህዝባዊው አመጽ ይፋፋም፣ ህብረት ለትግል እንጂ ለአፍቅሮ ወያኔ ስምሪት አይዋል።
እስከ መቼ ነው ደም የሚፈስ? እስከ መቼ ነው የምትታገል? እምቢ በል እምቢ በል በህብረት ውጣ በአንድነት ታገል። እምቢ በል እምቢ በል በህብረት ውጣ በአንድነት ታገል። ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ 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 ግፈኛን ጣለው ብረት አገር እንደ አባቶች አንተም እምቢ በል ለአንድነት ክንዱን አድነው ህብረት ኃይልህን ውጠህ አውቀው ነፃነትህን ከእጁ መንጭቀው ውርደት ጋትና እፍረት አስታጥቀው ለአንድነት ክንዱን አድነው ህብረት ኃይልህን ውጠህ አውቀው ነፃነትህን ከእጁ መንጭቀው ውርደት ጋትና እፍረት አስታጥቀው እምቢ በል ወገን እምቢ ዲዲ ከባኮ ዲዲ ዲዲ ለሚቆ ዲዲ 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 አለምያ ተበቆ ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ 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 ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ ዲዲ ለሚቆ ዲዲ እምቢ በል ወገን እምቢ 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 እምቢ።
ማን ያውራ የነበረ ክፍል 11 ኢህአፓና ሐቀኛ ታሪኩ። ኢትዮጵ የተባለው መጽሔት በመጨረሻ ገጹ ላይ መንገድ በሚለው አምዱ በቃለ መጠይቅ እንግዳ ብሎ ያቀረበው ኢትዮጵያዊ ይህን አስከፊ እውነታችንንና ጤና የምንለውን ትቶ ወደ ራሱ ዓለም የገባ ግለሰብ ቢሆንም የእብድ በመሰለ መልሱ ጤናንን የሚሉትን ብዙዎችን አጋልጧል። በኔፕቲዩን ሰማየ ሰማያት ተወለድኩ የሚለውና ራሱን ፕሮፌሰር ሲራጅ ብሎ የሚጠራው ይህ ግለሰብ የአባይ ውሃ የሚመጣው ከቤርሙዳ ሐይቅ ሲሆን በጎንደር በኩል ሄጄ አይቼዋለሁ ማለቱ ብቻ ሳይሆን ስለ ፖለቲካ ምን ታውቃለህ ብሎ ሲጠየቅ የሰጠው መልስ ስለ ኢህአፓ አውቃለሁ፣ ኢህአፓዎች ደግሞ የደርግ አባል መሆናቸውን የሚል ነው። ፕሮፌሰር ሲራጅ በሌላ ዓለም ውስጥ ነውና የሚፈርድበት የለም። ግን በአራት ኪሎ ቤተ መንግስትና በቃሊቲ እስር ቤት ወይም በስደት ዓለም ሆነው ነጋ ጠባ ኢህአፓን በተመለከተ የሚዋሽቱን ግን አብደናል አይሉምና ሁሌም በዝምታ ማለፍ የሚቻል አይደለም። ኢህአፓና ሐቀኛ ታሪኩ መጠበቅ አለባቸውና ነው። ደግመን ደጋግመን ማን ያውራ የነበረ ስንል ሐቅ ሞቶ ሳይቀበር የነበሩ ሞተው ሳያልቁ በሬ ወለደው አይከሰት ለማለት ነበር።
ግን ልማድ ሆነና የራስን ጸያፍ ታሪክ መደበቁ አስፈላጊ ሆነና ውሸቴን ብተው ይበታትነኝ ያሉ ክፍሎች ዛሬም ሐሰትን ከማሰራጨት መታቀብ አቅቷቸዋል። በእስር ያሉ የደርግን ባለስልጣኖች ውንጀላውን አምነው ንስሐ ከመግባት ፈንታ የፈጁትን ኢህአፓን እየወነጀሉ መቀጠሉን መርጠዋል። ለፍርድ ቤት እንዳናቀርብ ተከለከልን የሚሉት ሰነድ ለምሳሌ ኢህአፓን በሐሰት እየወነጀለ ለቀውሱም ተጠያቂ ሊያደርግ የሚጥር ነው። ኢህአፓ በከተማ የተካሄደውን ትግል በተመለከተ ከሁሉም በፊት ይህ ስህተት ነበር ብሎ የሚያምንበትን ተቀብሎ ይፋ ያደረገ ሲሆን በደርግ አባሎችና በሌሎችም እየተደጋገመ ያለው በከተማ ተኩስን የጀመረው ኢህአፓ ነው የሚለው ግን ከመጀመሪያው ሐሰት ብሎ በመረጃ ሲያሳይ ቆይቷል። ኢህአፓ ገና አንዲትም ጥይት ሳይተኩስ ነበር ደርግ የአፈና ሰራዊቱን በየቦታው አሰማርቶ ሰላማዊ ትግሉን ለማፈን ህዝቡን መጨፍጨፉን የተያዘው። በኢሰአማ ላይ፣ በኢመማ ላይ፣ በስራ አጦች ላይ፣ በቦንጋና ብቸና አርሶ አደሮች ላይ፣ በኢትዮጵያ አየር መንገድ ሰራተኞች ላይ፣ በብሔራዊ ቲያትር ሰራተኞች ላይ ወዘተ እርምጃ የወሰደና የአስቸኳይ ጊዜ አፋኝ አዋጅ ያወጣ ደርግ ራሱ ነበር። የይፋ ሽብር በመስከረም 1969 ዓመተ ምህረት ዝግጅት ተደርጎበት ከመታወጁ በፊት እነ አሊ ሙሳና ጌታቸው ሺበሺ ስንቱን ኢትዮጵያዊ በአሰበ ተፈሪና ሌሎችም ቦታዎች እንደፈጁ ታሪክ መዝግቧል። የኢህአፓ አልሞት ባይ ተጋዳይ መከላከል የተከሰተው ከዚህ ሁሉ ሽብርና ጦርነት ከታወጀ በኋላ ነበር። የሰላሙ ህዝባዊ አመጽ እየጋመ በነበረበትና ድልንም እያገኘ ባለበት ኢህአፓ ቀድሞና ቸኩሎ ተኩስ አልጀመረም። እንዲያውም የሰላሙን ትግል ሂደት ጊዜ ለመስጠት ሰራዊቱን እንኳን በይፋ ሳያውጅ ቆይቷል። በሰላም ሊታገል መፈለጉንም በሀገሪቷ ሙሉ ባሰራጨው ፕሮግራም ይፋ አድርጓል። ጆሮ ያለው ይስማ ነውና ለሐሰት ወሬ ብቻ የተቃኙ ጆሮዎች እስካልበዙ ድረስ የሐሰት መደጋገም አላዋቂን ለጊዜው ቢያደናግርም በረጅሙ ግን መጋለጡ አይቀሬ ነው። በክስ ላይ ያሉ የደርግ አባሎች ኢህአፓ ተኩስ ከፈተብን፣ ከሻዕቢያም ከሶማሊያም አብሮ ዘመተብን ብለው ቢቀላምዱም ወርቅ ልጆቹን ለሀገር ሲል የገበረው ሁሉ በሰራተኞች ቀን በሰላማዊ ሰልፍ ከሺህ በላይ ወገኖቹ በግፍ ሲፈጁ የታዘበው ዜጋ ሁሉ ሐሰትና እውነቱን ለይቶ ያውቀዋል። ኢህአፓ የህዝብ እኩልነት ስላለ ሀገርን ሊገነጥል ፈለገ የሚሉት አቋሙን መረዳት ያቃታቸው ወይም ጭቁኖችን መደገፍ ኃጢአት የመሰላቸው መሆናቸውንም ደግመን ደጋግመን ያቀረብነው ነው። ኢህአፓ እንኳን ዚያድ ባሬን ሊደግፍ ቀርቶ አባላቱና ደጋፊዎቹ በሶማሊያ እስር ቤት በሸለምበው አምሃር እየተባሉ ስቃይን የተቀበሉ መሆናቸውን ብዙ ሰው ያውቃል። የደርጉ ቁንጮ በሰጠው ቃለ መጠይቅ ለምሳሌ ኢህአፓ ተኮሰብን፣ ገደለን ወዘተ ብሎ ሲናገር ህዝብ አስታጥቁን አታስጨርሱን አለ ብሎ መዋሸቱን ይታወሳል። ልጆቹን ሊጨርስ ማለት ነው። በዚህ ረገድ ብዙ ብዙ ማለት ይቻላል። ኢህአፓ ግን ተኩስን በመጀመር ሆነ በጸረ ኢትዮጵያ ኃይሎች ጋር በማበር በመግጠም በመረጃ የሚታማ አይደለም። ወቅቱን በተመለከተ ደግሞ ሂስ መሳይ መርዛቸውን የሚረጩት ጥቂቶች አይደሉም። ኢህአፓ ወጣቱን አስጨረሰ ይላሉ። ድርጅቱ ባመነበት ላመነበት ታገለ እንጂ ማገዶ የመሆን ልክፍት አልነበረውም። በደርግ እጅ ወድቆ መወገርና መሰቃየት፣ ባዶ እጅን አራጅ ጦርን በሰላማዊም ሰልፍ መጋፈጥ ወዘተ እስቲ ልሞክረው ተብሎ የሚገባበት ጨዋታ እንዳልነበረና እንዳይደለ የነበሩትና የተሰቃዩት ያውቁታል። ትግል ሲባል ደግሞ የሞቀ የራት ግብዣና ፈንጠዝያ ሳይሆን ደም የሚፈስበትና የሚፈስለት ትንቅንቅ መሆኑን ዛሬም አስተማሪ መጠየቅ አሳፋሪ ነው። ኢህአፓ ራሱ ያመነበት ስህተት በከተማ መታገሉን ሳይሆን በአረመኔዎች ላይ በመከላከል መተኮሱን ሳይሆን የኃይል ሚዛን ሲቀየር በከተማው ትግል ከሚገባው በላይ መቀጠሉን ነው። ዛሬ ትጥቅ ትግል የእንስሳ ነው ለማለት የደፈሩትም ሆኑ ኢህአፓን በሽብር ክሰሱልን ብለው ነፍሰ ገዳዩን አገዛዝ የሚማጠኑትም ቢሆኑ በወቅቱ ጸረ ደርግ ሰላማዊ ትግል ሊያካሂዱ ቀርቶ በይፋም በምስጢርም የደርጉ አማካሪና ጋሻ ጃግሬ እንደነበሩ ደግሞ አልረሳንም።
ኢህአፓ ገና ከጠዋቱ ከወያኔ ሊገንጠል ዓላማ ጋር ተጻሮ ታገለ እንጂ ስልጣን በቶሎ በሚል ከገንጣይ ኃይሎች ጋር አላበረም። የኤርትራ ችግር በሰላማዊ መንገድ ይፈታ አለ እንጂ ከሻዕቢያ ጋር ለማበር ኤርትራ የኢትዮጵያ ቅኝ ግዢ ናት ብሎ ባለ 300 ገጽ መጽሐፍ ጽፎ አላሰራጨም። ወያኔም በትግራይ በኢህአፓ ላይ ጦር ከፈተ እንጂ ኢህአፓ ችሎታና አቅሙ ያለውም ቢሆን በወያኔ ላይ የጦር አዋጅ አላሰማም። አቋሙን ግን ወያኔ ትግራይ ይገንጠል የሚለውን መቃወሙን ግን በይፋ አቅርቧል። ኢህአፓ የመጨረሻ ግቡ የትም ፍጪው ዱቄቱን አምጪው አገርንም ሸጦ ለቤተ መንግስት መብቃት ቢል ኖሮ ደግሞ ችሎታ አልባ የወያኔ መንጋ ከደረሰበት መድረስ ባልተሳነውም ነበር። አዲሱ ትውልድ በዕድሜና በጊዜ የተነሳ ትላንት የደርግ ሐሰት ዛሬ ደግሞ የመለስ አገዛዝ ቅጥፈት እየወረደበት ታሪክን በተሳሳተ መንገድ እንዳይረዳ መከላከል ቢያንስ የሰማዕታቶችን ደም ግድ የሚለው ተልእኮ ነው። ከቅርብ ጊዜ ወዲህ ደግሞ ነበርን እናውቃለን ወዘተ እያሉ መጽሐፍ የሚጽፉ ብቅ ብቅ እያሉ ናቸውና በየመጽሐፋቸው እያሰፈሩ ያሉት ሐሰት ማጋለጡ ለኛ የግድ ይሆናል። በካናዳ ሀገር የተሸለመ አንድ ጸሐፊ ነኝ ባይ ኢትዮጵያዊ ለምሳሌ በሐረር ጅጅጋ የኢህአፓ አባል ሆነሃል ብሎ ሲነገርህ አሌ ካልክ እዚያው በጥይት ትገደል ነበር ሲል ሳያፍር በመጽሐፉ አስፍሯል። ነበር ነበርኩ ብሎ ከፊል ልብ ወለድ የደረሰውም ሻምበል ደግሞ የሌለ ሰነድ ፈጥሮ ሶማሊያ ኢትዮጵያን ስትወር ኢህአፓ በከተማ ለሚገኙትና ሻምበሉ ገዳይ ቡድኖች ለሚላቸው የሰጠው ትዕዛዝ ማንኛውም የመንግስት ድርጅት ማቃጠል፣ በቀበሌ ተመራጮች ላይ እርምጃ ማፋጠንና በየጊዜው ቢያንስ አንድ ወይም ሁለት መምታት የሚል ነበር ሲል መረጃ አሳይባ የለም ብሎ ዋሽቷል። ታሪክና ሐቅ ብሎ በጻፈው ውስጥ መንግስቱ ኃይለማርያምን ለመግደል በአዲስ አበባ ተሰብስበው የወሰኑ ብሎ ስም ዝርዝር ሲያቀርብ የመኢሶኑን አመራር አባል ሟች ደስታ ታደሰንም እንደ ኢህአፓ አድርጎ አቅርቦታል። ሌሎች ደግሞ ድርጅቱ ያልወሰደውን አቋም በኤርትራ ጥያቄ ላይ ወስዶ ነበር ወዘተ እያሉ ከመጻፍ አልፈው የጻፉትን ለህዝብ ሲያቀርቡ መድረኩን ወደ ኢህአፓ ማውገዣ ለመለወጥ ሲጥሩም እንደነበር በቦታው የተገኙ ታዝበዋል። ይህ ሁሉ ጸረ ኢህአፓ ዘመቻና ርብርብ የሚካሄደው ደግሞ አገዛዙም ሆነ አጫፋሪዎቹ ድርጅቱ የለም ህልውናው አጠያያቂ ነው በሚሉበት ወቅት መሆኑ የሚዘነጋ አይደለም። ትላንትም ሆነ ዛሬ ለተራ ሹመትና ጨቋኞች ለሚያንቁለጨልጩት ሳይሸነፍ የህዝብንና የሀገርን ጥቅም አስቀድሞ የታገለውና እየታገለ ያለው ኢህአፓ ከዓመታት በፊት የትግል ታሪኩን ገምግሞ ስህተት ያለውን ተቀብሎ ግለ ሂሱን ለህዝብ ግልጽ ያደረገ ብቸኛ ድርጅት ነው። ሀገርን የሸጡ ከአረመኔዎች ጋር ሆኖ ብዙ ሺህ ወርቅ ዜጋን እየጨፈጨፉ ሀገርን ያስገነጠሉና ዛሬም እየበደሉ ያሉት ሁሉ ህዝብን ይቅርታ በሚገባ ሲጠይቁ አልሰማንም። ይባስ ብለው በኢህአፓ ላይ መረባረብን መርጠዋል። ትላንትም ዛሬም ያገዛዙ የምስጢር አርበኛ ሆነው በህዝቡ እየቀለዱ በተገላቢጦሽ ኢህአፓን መወንጀል ይቀናቸዋል። ድርጅቱ ለህብረት ትግል ባለው አቅሙ ሲዋደቅ የህብረቱን ጥረት የሚያደናቅፉት እነሱ ሆነው ሳለ ጥፋታቸውን በኢህአፓ ላይ ያላክካሉ። ኢህአፓ ባይኖር መደበቂያቸው ምን ይሆን ነበር ያሰኛል። ኢህአፓ የዚህ ሰፊ የሐሰት ዘመቻ ተጠቂ የሆነው ለሀገርና ለህዝብ ጠላቶችና ለእበላባዮች አላመች ስላለ ነው። ባዕዳን ደግሞ በመጥፎ ዓይን ያዩት ለትዕዛዛቸው እንደ ወያኔ ተቀባይና አሸርጋች ባለመሆኑና የአገርን ጥቅም አሳልፎ ባለመስጠቱ ነው። ኢህአፓ ከደርግ አገዛዝ የተጋጨው ስልጣን የህዝብ ነው፣ ዴሞክራሲ ለጭቁኑ አለገደብ በማለቱና የባዕዳንን ቁጥጥር በመቃወሙ ነው። ኢህአፓ ከወያኔ ጋር የተጋጨው እነመለስ ዜናዊ ትግራይም ሌላውም ይገንጠል፣ ኢትዮጵያ ትበታተን ስላሉ ነው። ኢህአፓ ከነሻዕቢያ የተጋጨው ኤርትራ የኢትዮጵያ ቅኝ ግዛት ናት የሚለውን አቋማቸውን አልቀበል ስላላቸው ነው። ከሱዳን፣ ከሊቢያ፣ ከአሜሪካ፣ ከእንግሊዝ፣ ከቻይና ወዘተም ባስፈለገበት ወቅት የተለየ ነው። አቋማቸው ሀገር ሲጎዳ ባየበት ጊዜ ነው።
ማን ሆናችሁ የሚሉ ነበሩ፣ ዛሬም ይኖራሉ። ኃይል ያላቸውን ለምን ተጋፈጣችሁ የሚሉ ነበሩ፣ ዛሬም አሉ። እንደነመለስ ሀገርን ክዶ መጠቀም ነው የሚሉ ነበሩ፣ ዛሬም አሉ። ይህ ግን የኢህአፓ መስመርና እምነት አልነበረም። ዘዴና ስልት አስፈላጊ ቢሆንም ሀገርን አጥፉልኝ ሲል እሺ ብሎ ክብሪት መለኮስ ዘዴ ወይም ብልጠት ሳይሆን ባንዳነት ነው። የሙሶሎኒ ኃይልና ወራሪ ጦር እየተዋጉ የተሰዉት አርበኞች ለኛ አርአያ ሲሆኑ፣ ባንዶች ደግሞ ለነመለስ ቅርብ ናቸው። ልዩነቱ እዚህ ላይ ነው። የሟች መለስ መንጋ ለስልጣን ሲሮጥ በኢህአፓ ሬሳ ላይ መረማመዱ አለምክንያት አልነበረም። ኢህአፓ በሰላማዊ መንገድ ልታገል ዝግጁ ነኝ እያለ በሰበብ አስባቡ ያገደውና ህገወጥ ያለው አለምክንያት አልነበረም፣ አይደለም። ኢህአፓም የቡድኑን ማንነትና አሰራር ጠንቅቆ ከማወቁ ሌላ በነጻ መድረክ የመለስን ቡድን እርቃኑን እንደሚያወጣው ቢያንስ በቡድኑ የታመነበት በመሆኑ ነው። ቡድኑ ለስልጣን ሲበቃና ገዢ ነኝ ሲል ኢህአፓ ህገወጥ ነህ ሲል ተቃውሞታል። ወያኔ በወደደው ቦይ ሊፈሱ የተነሱትንና በደርግ ዘመን በለመደባቸው አድርባይነት ልጆቼ ያሉትንም አደብ እንግዛ ብሎ መክሯል። የመደራጀት መብትን ባይጻረርም በብሔረሰቡ መካከል ለዘለቄታው ጠቃሚነቱ ለነወያኔ ነው ብሎ አሳስቧል። የኤርትራንም ችግር ለመፍታት የተወሰደውን እርምጃ ጉዳትም ከመጀመሪያው ገልጦ ነበር። የኦሮሞን ሕዝብ መብት የሚጠይቁትን እየደገፈ የዚህን ሕዝብ ኢትዮጵያዊነት የሚክዱትንም ተቃውሟቸዋል። ከመለስ ዜናዊ ጋር ገጥመው ዛሬ ግን ለስደት የበቁትን ገና ከያኔው ስህተት እየፈጸማችሁ ነው ብሏቸው ነበር። ባዕዳኑ የመለስን አገዛዝ ስላወደሱ ቆሻሻውን ሌላ ስም መስጠት አይሆንልኝም ብሎም በአቋሙ ጸንቷል። የወያኔ ወዳጆች እነ ሱዳንም ኢህአፓን ስደተኞችን ለወያኔ አሳልፈው ሰጥተዋል። ለእስር የበቁት የኢህአፓ መሪዎችና አባላትም እነሆ እስከ ዛሬም ደብዛቸው ጠፍቷል። ዛሬ የአቋም ጽናት መቀለጃ የመሰላቸው ሲጮሁ ቢሰሙም ነፋስ በነፈሰና ጅብ በጮኸ ቁጥር ድርጅቱ ሸብረክ እያለ ቃል ኪዳኑን ከትቢያ የሚጥል አይደለም አልነበረም። ምርጥ መኮንኖች የሕዝብን ትግል አደናቅፈው ስልጣን ሲጨብጡ ኢህአፓ ለሹመት በመቋመጥ ላማክር ብሎ በመለመን አፋኙን ቡድን ዲሞክራሲያዊ ብሎ ሕዝብን አልካደም። ስለዚህ አይነጋ መስሏቸው ታሪካቸውን ያበላሹት ዛሬ ኢህአፓ በሞተ በተቀበረ ባይ ናቸው። መልካቸውን ቀይረውና ጭንብል አጥልቀው ተቃዋሚም ሀገር ወዳድም ነፃ አውጪም ነን እያሉ በዚህ ሽፋን በመጠቀምና መጠጊያም መሸሸጊያም በማግኘት ነጋ ጠባ በኢህአፓ ላይ የሐሰት ዘመቻቸውን አጧጡፈዋል። ድርጅቱን በሆነ ባልሆነ ምክንያት የከዱና ከመክዳታቸው በፊት ጉዳት ያደረሱ ወይም ዛሬ ጸረ ሕዝብ ከሆነው አገዛዝ ጋር ሆነው ሕዝብን መበደሉን የተያዙት ሁሉ በኢህአፓ ላይ መዝመታቸው ቀጣይ ክስተት ሆኗል። ኢህአፓ ከቂም በቀል ይልቅ ይቅር ለእግዚአብሔር ይቅደም በሚለው አቋሙ መሰረት ሕዝብን ይቅርታ የጠየቀና ከሕዝብ ጎን የቆመ ሁሉ የትግል አካል ይሆናል ከማለት አልተቆጠበም። የጥፋት ጥፋት በወንጀልና በጥፋት መቀጠል ነውና። ኢህአፓ ዛሬም ቢሆን ለሰፊው ሕዝብ መብትና ደህንነት የሚታገልና ዴሞክራሲ ሲልም ህብረተሰቡን በስፋት የሚጠቅም የሚያገለግል ዴሞክራሲ ማለቱ ስለሆነ ራሱን ሶሻል ዲሞክራት ያለም በመሆኑ የምርጦችን የበላይነት ስርዓት ሊያሰፍኑ ከሚጥሩ ጋር ሁሉ መሰረታዊ ቅራኔ አለው። ባህልና ቅርስ ይጠበቅ በሚለው የሚያምን ቢሆንም የወደቀን የጭቆና ስርዓት መልሰው ሊያሰፍኑ ከሚጥሩ ጋር በአንድ ጎራ አይሰለፍም። አንዱን ጨቋኝ አገዛዝ በሌላ ለመተካት ከሚፈልጉ ጋር አይሰምርም። በተደጋጋሚ በኢህአፓ ላይ የሚሰነዘረው ሀገር አስገነጠለ ክስ በተመለከተ ደግመን ደጋግመን ሐቁን ያሰፈንን ቢሆንም ዛሬም ይህንኑ የሐሰት ክስ የሚያሰሙ አልጠፉም። ኢህአፓ ስልጣን የያዘ መንግስት ሆኖ ፌዴሬሽን አፍርሶ አርበኞችን አግልሎ ኋላ ቀር ስርዓትን አስፍኖ ወይም የሰላሙን መንገድ እምቢ ብሎ ወጣቶችን በአደባባይ አንቆ በትምክህት ህዝብን ፈጅቶ ወዘተ ለጠባቦች መንገድ ያመቻቸ አልነበረም።
ኢህአፓ ለህዝብ እኩልነትና መብት በመታገል ሀገርን በአንድነት ሊያቆይ ጣር እንጂ የጨቋኞችን ትምክህት ተጋርቶ ህዝብን የበላይና የበታች ወይም ምርጥና የገዢ ብሎ በመፈረጅ ለክፍፍል ድልዳል አላበጀም። ወያኔ ልገንጠል ሲል ሌሎችም በዚሁ መስመር ካልሆነ መፍትሄ የለም ሲሉ ቀደም ሲል በርዕዮቱ የተነሳ ይዞት የነበረውን አቋም በጊዜ በማስተካከል ለህዝብ አንድነት እንጂ ለመገንጠል እታገል ከማለቱ ሌላ የኤርትራ ጉዳይ ደግሞ በፌዴራላዊ ትስስር እንዲፈታም ጥሪ አቅርቦ በተጨባጭም ተንቀሳቅሶ ነበር። ኢህአፓ ከጠባቡ ብሔርተኞች ጋር ተፋጦ ሲታገልና ጦር ሲዘምትበት የዛሬ የሀገር አንድነት አባወራነን ባዮች የት እንደነበሩ መጠየቅ አግባብ ያለው ይሆናል። ኢህአፓ ብሔረሰብ አቀፍ ሆኖ በመገኘቱ በጠባቦችም በትምክተኞችም ሲወገዝ እንደነበርም አንረሳውም። ይህ እንግዲህ ሐቅ እንነጋገር ከተባለ ግልጽ የሚሆን ነው። ኢህአፓ በሻዕቢያ ተመሰረተ፣ የግንጠላን ሂደት ደገፈ፣ ወዘተ እያሉ ሐሰትን ሐቅ ብለው ሊቀጥሉ የማሉትን መመለስ ባንችል እንኳን ሕሊና ያለውን ከሐቁ ማስተዋወቅ ግዴታችን ነው። ኢህአፓን እየከሰሱ ግን ከገንጣይና አስገንጣዩን አገዛዝ ጋር አብረው የቆሙትን ደግሞ የሌባ አይነ ደረቅ ብለናቸው እናልፋለን። ኢህአፓ የሀገርን አንድነት ከህዝብ መብትና አንድነት ጋር አጣምሮ የሚያይ በመሆኑ ድርጅቶችን ስለተቃወመ ህዝብን በጅምላ ጠላት ብሎ ከሚሰይሙ ጋር ተጋጭቷል። ዛሬም ይቃረናል። የአማራ ህዝብ ጨቋኝ ነው፣ ጠላታችን ነው ካሉት ጋርም ትላንትም ዛሬም ተጻራሪ ነው። በአንጻሩ ደግሞ ሻዕቢያን አንወድምና የኤርትራ ህዝብ ጠላታችን ነው ከሚሉና ኤርትራውያን አላግባብ ከኢትዮጵያ በወያኔ ሲባረሩ ከደገፉትም ጋር ልዩነቱ በይፋ ገልጧል። የመለስ ቡድን ጸረ ኢትዮጵያ ሆኗልና ቡድኑ ለትግራይ ቆሜያለሁ ይላልና ሰፊው የትግራይ ህዝብ ጠላታችን ነው ሊሉ የተነሱትን ሆነ የሚሉትን ደግሞ መሰረታዊ አቋማችንም ሆነ ስንታገል አቅፎን የነበረው ህዝብ ውለታና የሰማዕታቶቻችንም ደም አይፈቅድልንም ብለናቸዋል። በዚህ ሁሉ የምንለያቸው የተሳሳተ አቋማቸውን ከመቀየር ፈንታ ወይም በጥሞና ውይይት ከማድረግ ይልቅ በአሉባልታ ስርጭት ተሰማርተው ለመለስ አገዛዝ የቅጥፈት ወፍጮ እህል አቅራቢ ይሆናሉ። ከቅርብ ጊዜ ወዲህ በአገር ቤት እየታተሙ ያሉ አንዳንድ መጽሐፍት ጸሐፊዎች ኃላፊነት በጎደለው መንገድ ያልተባለን ተባለ፣ ያልተደረገን ተደረገ፣ ያልተጻፈን ተጻፈ እያሉ በማን ደፍሮ ሊከሰኝ መንፈስ የሚሰፍሩትን ሁሉ ለትዝብት የሚዳርግ ሆኗል። ስለ ኢህአፓ ለመጻፍ በድርጅቱ ገብቶ መውጣት ሳይሆን ድርጅቱን ጠንቅቆ ማወቅ ወይም ለማወቅ ምርምር ማካሄድን ይጠይቃል። ይህ ሳይሆን ግን አወቅኩ ነበርኩ ብሎ ያው እጅ እጅ ያለውን ቅጥፈት በኢህአፓ ላይ ማሽጎድጎድ የሚጠቅመው ለወያኔና ንሳን ለፈሩ ለጸረ ህዝቦች ብቻ ነው። ኢህአፓ ሕያው የሆነ የህዝብ ቅርስና የታሪክ አምድ ነውና ያልነበረ አያውራ፣ ያላየ አይመስክር እያለ በአስፈላጊው ጊዜና ሁኔታ ሁሉ ማን ያውራ የነበረ ማለቱ አይቀሬ ነው።
እልል በይ ኢትዮጵያ አንቺ ታላቅ አገር፣ የ3000 ዘመን አኩሪ ታሪክ ያለሽ፣ ሁሉም ለበጎ ነው አይደለም ቃሉ፣ የተዋለደ ሕዝብ የተዛመደ ሕዝብ መችላ ያል። ኦሮሞ keenya Itoophiyaan keenya, Oromoo keenya ጣናንስ keenya, ጠላትን በጠራን ነቅለው ከስሩ ነቅለው ከስሩ፣ ኦሮሞና አማራ ባንድ ዘመሩ ባንድ ዘመሩ፣ ልጆችሽ ተጠራርተው ወገኔን ብለው ሀገሬን ብለው መጥተው ፍቅር ተካሉ አረሙን ነቅለው አረሙን ነቅለው። አማራ keenya ኦሮሞ keenya ኦሮሚያን keenya ወለጋ keenya ሐረርጌ keenya ሸገር keenya